የክረምት የዝውውር መስኮት የመጨረሻዎቹ ሰዓታት ላይ እንገኛለን። ወደ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በየሰዓቱ update የሚሆኑ ስፖርታዊ ጉዳዮችን እኛም ወደ እናንተ እያደረስን በአብሮነት ቆይታዎችን እያደረግን እንገኛለን። ታዲያ ውድ አድማጮች፣ ለቻናሉ አዲስ ከሆኑ subscribe ማድረጎት እንዳይዘነጉ መልእክታችን ነው። የዝውውር እንቅስቃሴዎቹ እስኪጠናቀቁ ድረስ በብርሃን ፍጥነት የሚወጡ አዳዲስ የዝውውር ነክ ጉዳዮችን ወደ እናንተ እያደረስን በአብሮነት ቆይታዎችን እናደርጋለን ማለት ነው። እስኪ ወደ ተቀዳሚ ጉዳዮቻችን ልውሰዳችሁ። የመጀመሪያ መረጃችን የሚሆነው ሊቨርፑል ተከላካይ ማስፈረሙ ይፋ ተደርጓል። ማርክ ጉዬ ማለት ነው። እንግዲህ ይህም የክሪስታል ፓላሱ የመሀል ተከላካይ ማርክ ጉዬ መዳረሻው እንግዲህ ወደ ሊቨርፑልም ሆኗል። እጅግ በጣም ብዙ ጭምጭምታዎች ሲሰሙ የነበረበትም አጋጣሚ እንደነበር ሊዘነጋ አይገባውም። የዚህ የተከላካይ መስመር ተሰላፊ ተጫዋች quality ያቸው ከፍ ካሉ የፕሪሚየር ሊጉ ተከላካዮች መካከል ብሎም ደግሞ ለእንግሊዝ ብሔራዊ ቡድንም የወደፊት ተስፋ ተደርገው ከሚታዩ ተከላካዮች አንደኛው ተከላካይ እንደሆነ ይህ ልጅ ምንም ጥያቄ የሚነሳበት አይደለም እውነት ለመናገር። እና ይህንን ተጫዋች እንግዲህ ወደ ቡድን ስብስባቸው ለመቀላቀል የተለያዩ የፕሪሚየር ሊጉ ክለቦች ሲፎካከሩ ወይም ደግሞ ትልቅ የሚባል የእርስ በርስ ሽኩቻ ውስጥ ገብተው እንደነበር ይታወቃል። ነገር ግን አሁንም ቢሆን ሊቨርፑላውያን ተጫዋቹን በግል በማሳመን ወደ ቡድን ስብስባቸው እንግዲህ መቀላቀል የቻሉበትን ሂደት ነው የተመለከትነው። በእርግጥ ተጫዋቹን ለማስፈረም በሚደረጉ እንቅስቃሴዎች የሊቨርፑል እግር ኳስ ቡድን በዋነኛነት ይህንን ተጫዋች እንግዲህ ወደ ቡድን ስብስባቸው መቀላቀላቸው እጅግ በጣም ጠንካራ የዝውውር እንቅስቃሴዎችን እያደረጉ እንደሚገኙ በእርግጥ ማሳያ እንደሆነም ነው ዘገቦችም የሚያመላክቱት። በክሪስታል ፓላስ በሴልኸርስት ፓርክ እንግዲህ እጅግ አስደናቂ የሚባሉ ዓመታቶችን ማሳለፍ ችሏል። እንደ ተጫዋች እጅግ አስገራሚ ብሎም ደግሞ እጅን ባፍ የሚያስጭኑ እንቅስቃሴዎችን ማድረግ ችሏል። እንደ አንድ የመሀል ተከላካይ ብቻ ሳይሆን ቡድኑ በሚቸገርባቸው ጊዜያቶች አየር ላይ ኳሶችንም በመጠቀም የሚታማ አይነት ተከላካይ አለ ማርክ ጉዬ እና ይህም የመሀል ተከላካይ እንግዲህ መዳረሻው ወደ አንፊልድ ሮድ ሆኗል። በዚህም እንግዲህ ሊቨርፑላውያን በቀጣዮቹ የውድድር ዓመታት ላይ እንግዲህ የተሻለ የሚባል የውድድር እንቅስቃሴዎችን ለማሳለፍ፣ እንደዚሁም ይሄ የውድድር ዓመት በተለይ አርሰናል እንግዲህ ከትላንትና 1-0 አሸንፈው ነው በዋንጫ ግስጋሴ ውስጥ የሚገኙት። So ይህንን የአሸናፊነት ስነ ልቦናቸውን የሚያስቀጥላሉ ተብሎ ይጠበቃል። ክሪስታል ፓላስ ግን ይህንን የመሰለ ተከላካይ ማጣታቸው እንደ ትልቅ ችግር መነሳት ያለበት ጉዳይ ነው። ፓላስ ያው በፕሪሚየር ሊጉ በ3ቱ ሳምንታት ሽንፈትን አላስተናገዱም። በእነዚህ 3 ሳምንታት እንግዲህ ከልብ ካላችሁ ሁለቱን በአቻ ውጤት አጠናቀው ከዛም እንደገና ደግሞ መለስ ብላችሁ ስትመለከቱት አንድ ጨዋታን በአሸናፊነት አጠናቀው ነበር። ይህንም እንግዲህ የ5 ዓመቱ እንግሊዛዊ ተከላካይ ማርክ ጉዬን ከቡድን ስብስባቸው ቀንሰው ለሊቨርፑል እግር ኳስ ክለብ እንግዲህ ካሳልፈው የሰጡበትንም ጉዳይ ተመልክተናል። በነገራችን ላይ ተጫዋቹም ከምዕራብ ለንደኑ ክለብ ቸልሲ 2021 ላይ ነበር በ20 ሚሊዮን ወደ ቡድን ስብስባቸው የቀላቀሉት። አሁን ላይ በክሪስታል ፓላስ ቤት እንግዲህ June 30 2026 ላይ የሚጠናቀቅ ኮንትራት ነበረው። የሊቨርፑል እግር ኳስ ቡድን ዋና እንግዲህ የመሃል ተከላካይ ቦታ ላይ ተመራጭ ከሚባሉ ተጫዋቾች መካከል አንደኛው እንደሚሆንም እንደዚሁ እርግጥ የሆነው የተከላካይ መዳረሻውን እንግዲህ ወደ አንፊልድ ሮድ አድርጓል። ሊቨርፑላውያን እጅግ እጅግ የሚያስገርሙ ዝውውሮችን እያጠናቀቁ ነው የሚገኙት። በፕሪሚየር ሊጉ ሶስት ጨዋታዎችን አድርገው ሶስት ጨዋታዎችን አሸንፈዋል። አሌክሳንደር ኢሳቅን አስፈርመዋል። አሁን ደግሞ ማርክ ጉዌን ወደ ቡድን ስብስባቸው ቀላቅለዋል። የሚያስገርመው ደግሞ በሊጉ ዋንጫ አሸናፊ ለመሆን እንግዲህ በደረጃ ሰንጠረዡ አናት ላይ ይገኛሉ። ገና በእርግጥ የክለቡ እንቅስቃሴዎች ገና በሶስተኛ ሳምንት ላይ ቢገኙም እንኳን እንደ ቡድን ግን እጅግ አስደናቂ የሚባሉ ስራዎችን እየሰሩ ይገኛሉ። ማን? የሊቨርፑል እግር ኳስ ክለብ አመራሮች ማለት ነው። So ከዚህ ጋር ተያይዞ እንግዲህ ሊቨርፑላውያን በእርግጥ በክረምት የዝውውር መስኮት እነ ፍሎሪያን ቨርትስ ከዛም እንደገና ደግሞ ሁጎ ኤኪቲኬን የመሳሰሉ አጥቂዎችን ወደ ቡድን ስብስባቸው መቀላቀል ስለቻሉ እጅግ አስደናቂ የሚባለው በሊቨርፑል ታሪክ ምናልባት በዚህ የውድድር ዓመት ላይ ሁለት የእንግሊዝ ቡድኖችን ማንሳት እንችል ይሆናል አስደናቂ የሚባሉ ዓመታቶችን ያሳለፉት ሊቨርፑልንና አርሰናልን በዝውውር ገበያው ላይ እጅግ በጣም የሚያስገርም የዝውውር እንቅስቃሴዎችን ማሳለፍ ችለዋል። ሊቨርፑል ለማንኛውም እንግዲህ ለተጫዋቹ የዝውውር እንቅስቃሴ ለማርክ ጌ ማለት ነው 35 ሚሊየን በቀጥታ የሚከፈል ክፍያና ከወደፊት የተጫዋቹ ሽያጭ ደግሞ ክሪስታል ፓላስ 10% የሚያገኙበትን እድልም አካተውላቸዋል። ጌ በሊቨርፑል ቤት እስከ 2030 የሚያቆይ 5 ዓመት ኮንትራትንም እንደዚሁም በይፋ የፈረመበት ጉዳይ አለ። ከዚህ ጋር ተያይዞ ዝርዝር መረጃዎችም እነዚህን ይመስላሉ ማለት ነው። ለማንኛውም ወደ ሌሎች ጉዳዮቻችን በቀጥታ የምናመራ ነው የሚሆነው። ሌላኛው ጉዳያችን የሚሆነው ደግሞ የቸልሲና የኒኮላስ ጃክሰን ጉዳይ ነው። ቸልሲ ኒኮላስ ጃክሰንን እንግዲህ በቡድን ስብስባቸው ለማቆየት ጥረት ሲያደርጉ እንደነበር ይታወቃል። አሁን ላይ የኒኮላስ ጃክሰን ዝውውር እንግዲህ ሙሉ ለሙሉ ተጠናቋል። ወደ ባየር ሙኒክ የሚያደርገው ዝውውር። በነገራችን ላይ ኒኮላስ ጃክሰንን እንግዲህ ቸልሲ ያስፈረሙበትን መንገድ ስትመለከቱ ብዙ አስገራሚ ነገሮች አሉት ከጀርባው። እንዴት ከተባለ ተጫዋቹን ለማስፈረም በሚደረጉ እንቅስቃሴዎች የቸልሲ እግር ኳስ ክለብ ማለት ነው በውሰት ውል ሰጥተው ቀጣይ ዓመት ነበር ዝውውሩ እንዲጠናቀቅ ለማድረግ ጥረት ሲያደርጉ የነበረው። ነገር ግን አሁን ላይ ኒኮላስ ጃክሰን ወደ ቸልሲ አልመለስም ስላለ የጃክሰን ዝውውር እንግዲህ ሙሉ ለሙሉ በሚባል መልኩ እንዲጠናቀቅ እድል ተከፍቶለታል ማለት ነው። ይህንን በተመለከተ እንግዲህ ከፋብሪዚዮ ሮማኖም ያጋራው አንድ መረጃ አለ። ሌሎች መረጃዎችን by the way ስመለከት የኒኮላስ ጃክሰን የዝውውር እንቅስቃሴ ሙሉ ለሙሉ ተስተጓጉሏል ወይም ደግሞ ቀርቷል የሚሉ አንዳንድ ጭምጭምታዎችን ስመለከት ነበር። ነገር ግን ፋብሪዚዮ ሮማኖ ከዚህ ጉዳይ ጋር በተገናኘ ያረጋገጠው መረጃ እንደሚያሳየው ከሆነ የኒኮላስ ጃክሰን ጉዳይ እንግዲህ ወደ ባየር ሙኒክ ሙሉ ለሙሉ ተጠናቋል። ይህንም here we go ም ብሎታል። እንደዚሁም ደግሞ ተጫዋቹን ለማስፈረም በሚደረገው እንቅስቃሴ በ5 ዓመት ኮንትራት ባየርኖች እንግዲህ ተጫዋቹን አስፈርሞታል። በተለያዩ አከፋፈል ነው የዝውውር እንቅስቃሴው የሚጠናቀቀው። ነገር ግን የ5 ዓመት ኮንትራቱን በፈረመበት ወቅት እንግዲህ 15 ሚሊዮን አካባቢ ይሄ የ loan fee ክፍያዎችንም እንደዚሁም መከወን ችሏል። አሁን ላይ እንግዲህ here we go የተባለበትም አጋጣሚም ተፈጥሯል ማለት ነው። ኒኮላስ ጃክሰን መዳረሻው እንግዲህ ወደ ጀርመን ሆኗል ማለት ነው። ከቸልሲ ጋር በተገናኘ ታሪክ ጆርጅን አሳልፎ ሰጥቷል። እንግዲህ ታሪክ ጆርጅ ወደ ፉልሃም ማምራቱም ተረጋግጧል። ፉልሃሞች እንግዲህ ከ22 ሚሊዮን የዝውውር እንቅስቃሴ ለቸልሲው ታሪክ ጆርጅም ከፍሏል። የ permanent ውሎችን በተመለከተ 22 ሚሊዮን አካባቢ እንደዚሁም add-on ኦችን ያካተተ ነው። እንደዚሁም ደግሞ የ sell on clause ም በተጫዋቹ ዝውውር ላይ ተካቷል። ጆርጅ እንግዲህ ቸልሲ ለቆ የ medical ምርመራውን እዛው የለንደኑን ክለብ ክራቨን ኮቴጅ ተጉዞ ፉልሃምን የተቀላቀለበትን ጉዳዩ ተመልክተናል። ከቸልሲ ጋር በተገናኘም በዋነኛነት እነዚህ አበይት ጉዳዮችም እየተነሱ ነው የሚገኘው። ሌላው እንግዲህ መረጃችን የሚሆነው ደግሞ እዛው ቸልሲ ላይ ፋኩንዶ ቦናኖቴን በውሰት ማስፈረማቸውን ይፋ አድርገዋል። የቸልሲ እግር ኳስ ክለብ ያው ትናንት በነበረን የስፖርት የመረጃ ሰዓታችን ይህንን ጉዳይ በተመለከተ በዝርዝር ተመልክተነዋል። ግን ፋኩንዶ ቦናኖቴ መዳረሻው እንግዲህ ወደ ምዕራብ ለንደኑ ክለብ ቸልሲ መሆኑም ተረጋግጧል። ማንቸስተር ዩናይትድ የአማካኝ መስመር ተሰላፊ ተጫዋቾችን በዚህ ክረምት ወደ ቡድን ስብስቡ መቀላቀልም ይፈልጋሉ። በእርግጥ የማንቸስተር ዩናይትድ እግር ኳስ ክለብ አንዳንድ የዝውውር እንቅስቃሴዎችን አሁንም ቢሆን እየተመለከቱ ይገኛሉ። እነዚህን የዝውውር እንቅስቃሴዎችን በዋነኛነትም የክረምት የዝውውር መስኮት ሳይጠናቀቅ በፊት እንግዲህ ሊጨርሱ የሚችሉባቸው አጋጣሚዎች እንዳሉ የተዘገበ ነው የሚገኘው። በነገራችን ላይ ማንቸስተር ዩናይትድን ታሪክን የኋሊት መለስ ብላችሁ የምትመለከቱ ከሆነ በጣም ብዙ የሚነግሯቸው ነገሮች አሉ። እንዴት ካላችሁ የማንቸስተር ዩናይትድ እግር ኳስ ክለብ በዝውውር እንቅስቃሴዎች ላይ ማለት ነው 2024 ላይ ማኑኤል ኡጋርቴን በዝውውር ገበያው ላይ የመጨረሻ ቀን ወደ ቡድን ስብስቡ ቀላቅሏል። ሶፊያን አምራባትን፣ ከዛ እንደገና ኤሪክሰን፣ ካሲሜሮን የመሳሰሉ ተጫዋቾችን ወደ ቡድኑ ማምጣትም ችለዋል። አሁን የማንቸስተር ዩናይትድ የምልመላ መዋቅር እንግዲህ በዋነኛነት አሁንም የክለቡን ችግር መቅረፍ የሚችል ተጫዋች ካልሆነ በስተቀር ወደ ቡድን ስብስባቸው ስለማምጣት እያሰቡ አይደለም የሚገኘው። ነገር ግን ከማንቸስተር ዩናይትድ ጋር አንድ ስም እየተያዘ ይገኛል። ይህም የቀድሞ የቸልሲና በዚህ ሰዓት የአትሌቲኮ ማድሪዱ አማካኝ ኮኖር ጋላገር። ይህንን ተጫዋች ማንቸስተር ዩናይትድ ለማስኮብለል እንግዲህ እዚህ ገባ የሚባል ይፋዊ የዝውውር ገንዘቦችን እስካሁን አላቀረቡ፣ ምንም ጥያቄ የለውም። ነገር ግን የዩናይትድ ሰዎች አሁንም ቢሆን ጋላገርን ወደ ቡድን ስብስባቸው ስለመቀላቀል እያሰቡ ይገኛሉ በውሰት ውል። ነገር ግን የተጫዋቹ እናት ክለብ ደግሞ አትሌቲኮ ማድሪድ በዋነኛነት ተጫዋቹን በውሰት ውል ሳይሆን በቋሚ ውል ብቻ ነው የመሸጥ ፍላጎት ያላቸው። So ከዚህ ጋር ተያይዞ እጅግ በጣም ብዙ የሚጣረሱ መረጃዎችም እንደዚሁም እየተሰሙ ነው የሚገኘው። ለማንኛውም እንግዲህ የዝውውር እንቅስቃሴዎችን በተመለከተ እጅግ በጣም በርካታ መረጃዎችም የተሰሙ ይገኛሉ። እኛም በብርሃን ፍጥነት ወደ እናንተ እያደረስን ነው የምንገኘው። አድማጮች፣ ኮሎሙዋኒ የቶተንሃም ስፐርስ ተጫዋች ሆኗል። ራንዳል ኮሎሙዋኒ እስከ 2026 በሚቆይ የውሰት ውል እንግዲህ ከስፐርስን ተቀላቅሏል ማለት ነው። ይሄ የአጥቂ መስመር ተሰላፊ ተጫዋች ስፐርሶች ይህንንም ጉዳይ በተመለከተ እንግዲህ ፕሮፖዛሎችንም ተቀያይረዋል። እንደዚሁም ደግሞ ተጫዋቹ በቀጣይ በቶተንሃም ስፐርስ ቤት እንግዲህ የሚቆይባቸው ምንም አይነት እድሎች የመግዛት መብትም የመግዛት ግዴታም እንዳልተካተተበት አንዳንድ የመረጃ ምንጮችም እየዘገቡት ነው የሚገኘው። ለማንኛውም የኮሎሙዋኒ የዝውውር እንቅስቃሴ ከሞላ ጎደል መጠናቀቁም ይፋ ተደርጓል። ሌላኛው መረጃችን የሚሆነው ደግሞ የኢንተር ሚላን እግር ኳስ ቡድን የማንቸስተር ሲቲውን ተከላካይ ማኑኤል አካንጂን ወደ ቡድን ስብስባቸው ቀላቅለውታል። እንግዲህ የተጫዋቹን ጉዳይ በተመለከተ 2 ሚሊዮን ለተጫዋቹ የውሰት ውል ይከፍላሉ። ከዛ እንደገና ደግሞ በ15 ሚሊዮን የመግዛት አማራጮችም የተካተቱበትም ሂደትም ተመልክተናል። ታዲያ እንግዲህ አካንጂ በጣሊያን ሴሪያ at least ወደ 50% አካባቢ የሚጠጉ game ኦችን በጣሊያን ሴሪያ የሚያደርግ ከሆነ ይህንንም እንግዲህ የጨዋታ እንቅስቃሴዎችን ተመልክቶ የኢንተር ሚላን እግር ኳስ ክለብ የበላይ ጠባቂዎች የተጫዋቹን ዝውውር ወደ ቋሚነት የሚቀይሩበትም ሂደትም ተካቶበታል ማለት ነው። ለማንኛውም እንግዲህ ውድ አድማጮች፣ ይህንን የዝውውር እንቅስቃሴ በተመለከተ እጅግ በጣም ብዙ ዜናዎች የተሰሙ ይገኛሉ። ማኑኤል አካንጂ በፕሪሚየር ሊግ የሚገኙ ክለቦችንም የመቀላቀል ትልቅ እድል እንደነበረው የሚታወስ ወይም ደግሞ የቅርብ ጊዜም ትውስታ ነው። ዮሐን ዊሳ በኒውካስትል ዩናይትድ ቤት የሕክምና ምርመራውን አድርጎ በተሳካ ሁኔታ የሕክምና ምርመራውን አጠናቋል። ዊሳ እንግዲህ በብሬንትፎርድ ቤት የነበረውን ቆይታ አጠናቆ ነው አሁን ወደ ሴንት ጄምስ ፓርክ ተጉዞ የኒውካስትል ዩናይትድ ተጫዋች መሆንም እየቻለው። በእርግጥ የኒውካስትል ዩናይትድ እግር ኳስ ክለብ መቀላቀሉ በማጥቃት ዞኑ ኒውካስትል ኢሳቅ ትቶት የሄደውንም ቦታ እንግዲህ በዋነኛነትም ይሸፍናል ተብሎ እምነት ይጣለበት አይነት ተጫዋች እንደሆነም ነው ዘገባዎችም እያመላከቱ የሚገኘው። የአርሰናል እግር ኳስ ክለብ ይፋው የዝውውር ኢላማ ውስጥ ገብቶ የነበረው ፔሮ ሂንካፔ የሕክምና ምርመራውን በተሳካ ሁኔታ አጠናቋል። የመድፈኞቹ ተጫዋች መሆኑም ተረጋግጧል ማለት ነው። ምናልባት እንግዲህ ከአርሰናላውያን እስካሁን ይፋ አላደረጉትም እንጂ የዝውውር እንቅስቃሴው ዛሬ ይፋ ይደረጋሉ ተብሎ ከሚጠበቁ መካከል እንግዲህ አንደኛው ነው። ለማንኛውም እንግዲህ ቤን ጃኮብስ ባስነበበው ዜና መሰረት የፒየር ሂንካፔ የዝውውር እንቅስቃሴ እንግዲህ ከሞላ ጎደል የሕክምና ምርመራው ተጠናቋል። ስለዚህ በዋነኛነት አርሰናል በክረምት የዝውውር መስኮት ወደ ቡድን ስብስቡ የቀላቀላቸው ተጫዋቾች እጅግ አስደናቂ የሚባል ፊርማንም አግኝቷል። By the way የባየር ሌቨርኩሰን sporting director ሲሞን ሮልፍስ በዚህ ጉዳይ ላይ እንግዲህ አስተያየት ሰጥተው ነበር።
እና ሂንካፔ በለንደን የሕክምና ምርመራውን እያደረገ እንደሚገኝና የሕክምና ምርመራውን እንደዚሁም በተሳካ ሁኔታ አጠናቆ እጅግ በጣም ወደሚወደው የእንግሊዝ ፕሪሚየር ሊግ ተጉዞ በአርሰናል ቤት እንግዲህ ከአስደናቂ ብቃቶቹን ማሳየት እንደሚችልም እንደዚሁም አስባለሁ ሲል አስተያየቱንም ሰጥቷል። በዚህም እንግዲህ ከአርሰናል በክረምት የዝውውር መስኮት የዝውውር እንቅስቃሴዎቹን ሙሉ ለሙሉ አጠናቋል ማለት ነው። ኬፓ አሪዛባላጋ፣ እንደዚሁም ደግሞ ክርስቲያን ሙስኬራ እና ቪክተር ጆኬሬሽ፣ ከዛም መለስ ስትሉ እንደገና ማርቲን ዙቢሜንዲ፣ ከዛም ክርስቲያን ኖርጋርድ፣ አሁን ደግሞ የሂንካፔና ኖኒ ማዱዌኬ ዝውውር እንደዚሁም የማይዘነጋው የኤብሪቺ ኤዜ ዝውውር በአርሰናል በኩል የሚነሳ ጉዳይ ነው። በዚህም እንግዲህ አርሰናል ተአምር ካልተፈጠረ በስተቀር ከዚህ በኋላ በዝውውር እንቅስቃሴ በዋነኛነት ተሳታፊ ይሆናሉ ተብሎም አይጠበቅም ማለት ነው። ለማንኛውም እንግዲህ የአርሰናል እግር ኳስ ክለብ የክረምት የዝውውር መስኮቱን ከሞላ ጎደልም አጠናቋል፣ ክፍተቶቹንም ሸፍኗል ማለት ነው። አድማጮቻችን፣ አብራችሁን ስላላችሁና እየተከታተላችሁን ስለምትገኙ ከልብ ከልብ እናመሰግናለን። ስፖርታዊ ጉዳዮች አሁንም የሚወጡ ከሆነ በብርሃን ፍጥነት ወደ እናንተ ያደረስን አብሮነት ቆይታችንም ይቀጥላል። ለቻናሉ አዲስ ከሆኑ subscribe ማድረግዎት እንዳይዘነጉ መልእክታችን ነው።